አዲስ አበባ በርካታ የፖሊስ አባላት በቁጥጥር ስር እየዋሉ ነው ተብሏል። የአዲስ አበባ ጸጥታ ቢሮ እንዳስታወቀው ከሆነ ከሚሰጣቸው ኃላፊነትና ስልጣን ውጪ ሲንቀሳቀሱ የነበሩ በርካታ የጸጥታ ኃይሎች በቁጥጥር ስር እንዲውሉ መደረጉን እና ሕጋዊ እርምጃ እየተወሰደባቸው መሆኑን ይፋ አድርጓል። የከተማዋ አንዳንድ የጸጥታ አካላት በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ ተገን በማድረግ ህገወጥ እስራትና እንግልት እንደፈጸሙ ሪፖርተር ጋዜጣ ዘግቧል። የአዲስ አበባ ሰላምና ጸጥታ ቢሮ በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ በአዲስ አበባ እንደማይተገበር ገልጸው ከተማው ውስጥም ጉዳይ ሲኖራቸው በየትኛውም ሰዓት ኦፕሬሽን እንደሚሰራ ጠቁመዋል። በቅርቡ በተደረገ ፍተሻ ከ140 ሚሊዮን ብር በላይ በቁጥጥር ስር መዋሉ ተጠቁሟል። በዚህም 1.5 ሚሊዮን ብር በቁማር የተሰበሰበ ብርም ጭምር ሌሎች ሐሰተኛ የብር ኖቶችም ተይዟል ተብሏል። ከዚህም በተጨማሪ ከ16,000 በላይ ተተኳሾችን ጨምሮ የስውር ትጥቅ እስከ ትልልቅ መሳሪያዎች መያዛቸው ተገልጿል። ለስራ ፍለጋና ለሌሎች ጉዳዮች ወደ አዲስ አበባ የሚገቡ የሰዎች ብዛት በእጅጉ መጨመሩንም ቢሮው አስታውቋል። በኮሪደር ልማት 1135 ሰዎች አሁንም ምትክ ቤት ወይም ቦታ አለማግኘታቸውን የአዲስ አበባ ከተማ ምክር ቤት አባል ዶክተር ሲሳይ መንግስቴ ተናገሩ። ከንቲባ አዳነች አቤቤ በበኩላቸው አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው የለም ብለዋል። በትላንትናው የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ ላይ ጥያቄ ካቀረቡ የምክር ቤት አባላት መካከል አንዱ የሆኑት ዶክተር ሲሳይ መንግስቴ ከኮሪደር ልማት ተነሺዎች መካከል 1135 ሰዎች አሁንም ምትክ ቤት ወይም ቦታ አለማግኘታቸውን በማንሳት ጥያቄ አቅርበዋል። 1135 ሰው ማለት ቀላል አይደለም። በዚህ ወቅት፣ በዚህ የኑሮ ውድነት፣ በዚህ ጊዜ ተረጋግቶ የሚኖርበት አጋጣሚ ካልተፈጠረ የሚሰራውን ስራ ሁሉ በዜሮ ድምር የሚያባዛ ነው የሚሆነውና እርሱ ለምን ግምት ውስጥ አልገባም ሲሉ መጠየቃቸውን ኢትዮጵያ ኢንሳይደር አስነብቧል። የአዲስ አበባ የኮሪደር ልማት ፕሮጀክት በ90 ቀናት እንዲጠናቀቅ እቅድ እንደተያዘለት በመጥቀስም የግድ በዚህ 3 ወር ውስጥ ስራ ማለቅ አለበት ወይ ሲሉ ተጨማሪ ጥያቄ አስከትለዋል። በጊዜ ተለክቶ ስራ መሰራት አለበት። ልክ ነው። አምናም የ90 ቀን እቅድ ተብሎ ውጤታማ ስራዎች ተሰርቷል። ሁል ጊዜ ግን በዚህ መልክ በዘመቻ መሰራት አለበት ወይ የሚል ጥያቄ ያስነሳል ያሉት ዶክተር ሲሳይ ነገሮች በተረጋጋና በታቀደ መልኩ እንዲሄዱ ለማድረግ መሰራት የለበትም ወይ ሲሉ አስተያየት አዘል ጥያቄ ማንሳታቸው ዳጉ ጆርናል ከዘገባው ተመልክቷል። ከንቲባ አዳነች አቤቤ ለዚህ ጥያቄ በሰጡት ምላሽ የምክር ቤት አባሉ ከጠቀሷቸው የልማት ተነሺዎች ውስጥ አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው የለም። በተለይ የመንግስት ቤት ተከራይቶ የቀበሌ የኪራይ ቤቶች፣ የቤተ ክህነት ጭምር ማለት ነው ብለዋል። የከተማ አስተዳደሩ የልማት ተነሺዎችን በዚህ መልኩ የማስተናገድ አካሄድ ሲከተል ለመጀመሪያ ጊዜ መሆኑንም ጠቁመዋል። የኔን ስራ ጨርሻለሁ፣ ለአዲሱ አልበሜ ተዘጋጁ። አብዱ ኪያር። ተወዳጁ ድምፃዊ አብዱ ኪያር አዲስ አልበሙን ለአድማጭ ለማቅረብ ዝግጅት እያደረገ እንደሚገኝ አስታወቀ። ድምፃዊው በይፋዊ የማህበራዊ ትስስር ገጹ እንዳለው የኔን ስራ ጨርሻለሁ፣ ደስም ብሎኛል ሲል በአጭሩ አዲስ አልበሙ መጠናቀቁን ገልጿል። አብዱ ኪያር አምስተኛ የስቱዲዮ አልበሙን መጠናቀቁን ይግለጽ እንጂ በቅርብ ለአድማጭ ጆሮ እንደሚደርስ ከመጠቆም ውጪ የሚወጣበትን ቀን በግልጽ አላስቀመጠም። ከመርካቶ ሰፈሬ የመጀመሪያ አልበሙ ጀምሮ በተከታታይ የሰራቸው አልበሞች ተወዳጅ የሆኑለት አብዱ ኪያር በሙዚቃዎች ውስጥ የሚጠቀማቸው ግጥሞችም ለማህበረሰቡ ኑሮ የቀረቡና በጥሩ ዜማ ተዋስተው መቅረባቸው
ልቤ ለልብሽ፣ ልብሽ ለልቤ ሳይከፈት